እንዴ በጣም።
ውይ ደስ ሲል እኔ ፍቅር፣ ኧረ ቀስ ገደልከኝ።
ኡፍ፣ አንቺ ኧረ በስመ አብ ጨምረሽ የለ እንዴ?
እንዴ አንተ ራስህ እኮ ወይ
የኔ ፍቅር እፋ።
እንዴት ነው ደስ የሚለው? ውይ ደስ ሲል። ወይ። ለፋራ ጓደኛ መጣ መሰለኝ።
እና የት ሄዳል ብለሽ ነው ከቤቱ?
እኔ የምልህ ግን ኧረ እሱ እያለ ማድረግ እኮ ደስ አይልም። እየረበሽ ነው እኮ።
ማመሌ አሁን አሁንማ ለምዶት ምን እንደሚለኝ ታውቂያለሽ? ብቻዬን ስሆን ሁሉ በጣም እየከፋው ነው።
የምርህን? እኔም አንዳንዴ እኮ እንዴት እንደምሳቀቅ።
እባክሽ እሱም አንድ ቀን እድሉን እስኪያገኝ ነው እንጂ እኔም መተካቱ ይቀራል ብለሽ ደግሞ ቀምሶ ስላላየው ነው።
እና ታዲያ እንደዛ ከሆነ ከምታመጣቸው ሴቶች አንዷን አትሰጠውም እንዴ?
ምን የራስ ንብረት ይሰጣል እንዴ?
ብዙ አይደሉ እንዴ? ምን አለ አንዷን የምታካፍለው? ወይስ ምቀኝነት ነው?
እኔ ምቀኝነት አልለውም፣ ግን ደግሞ የሁሉ ነገር አድርጌ ለፍቼ ትቱ ብዬ አብስዬ እንዴ ያመጣሁትን አሳማ ሰው ሲበላው ቁጭ ብዬ አላይ።
አጥምደህ ሞተሃል።
ወዲህ ነሽ ይሻላል።
ይቅርታ ልጠይቀው ነው።
ይቅርታ? ኧረ ቢያንስ የሆነ ልብስ ለበሽ። በኋላ ልጁን ወስውሰሽው እኔ የለሁበትም።
ቢወሰወስማ ኖሮ አስሩን እየመጣ ስታጋድም አንዷን አይቀማም ነበር።
ምን ሆነሻል? ቆይ ዛሬ እንደዚህ ጠበቃ ይችላል።
ወንድ ልጅ ሁሌ እንደዚህ እየሰማ ዝም ካለ የሆነ ችግር አለ ማለት ነው።
እረፊ፣ ልጁ ድንግል ነው። ሲጀመር ከጋብቻ በፊት እንደዚህ አይነት ነገር ውስጥ አላረገም ምናምን የሚል አስተሳሰብ ነው ያለው።
የምርህን ነው? በዚህ እድሜው ድንግል? ይሄንንማ ጉድ ማየት አለብኝ።
አረ ልጁ ያፍራል፣ እኔ እነግርሻለሁ።
ኧረ እንዳስበው።
ይኸውልሽ እኔ የለሁበትም። ለማንኛውም ወይ ማማ ሀኒ እንዴት ነሽ? በእናትሽ።
ይቅርታ ረበሽን አይደል?
አይ ችግር የለም። ለምጄዋለሁ።
ይቅርታና ይቅርታ አንድ ጥያቄ ልጠይቅህ።
ጠይቂ፣ ምን ችግር አለ?
እንዴት ነው ወንድ ሆነ ጓደኛ እንዲህ ሲያደርግ እንዴት ዝም ትላለህ?
እኔማ ነግሬው ነበር። ተው ከተለያዩ ሴቶች ጋር እንደዚህ ማድረግን ተው፣ ካደረክም ደግሞ ከአንድ ሴት ጋር አድርግ ብዬ ነግሬው ነበር። ግን እሱ አይሰማም። ምንም ሊሰማኝ አልቻለም። ምን ያስቅሻል?
እኔ ጠየቅኩ ሌላ፣ አንተ መመልስልኝ ሌላ።
ለምን ዝም ትላለህ አይደል እንዴ ያልሽኝ?
እኔ እኮ ማለቴ እንዴት ሲያደርግ ዝም ትላለህ ማለት ሳይሆን እንዴት እሱ ሲያደርግ አንተስ አታደርግም? ወንድ ሆነ እንዴት ያስችላል? እንዴት ዝም ትላለህ ለማለት ፈልጌ ነው።
ኧረ ይቅር ይበልሽ። ይኸውልሽ እናንተ ለምታደርጉትም እኔ እንዲህ በጣም ነው የሚሰቀጥጠኝ። ጭራሽ አታደርግም ትይኛለሽ።
እኔ ለምን አታደርግም አይደለም ያልኩክ፣ ግን እንዴት አትወሰወስም ማለት ችግር አለ ወይ ቡቡ ላይ ለማለት ፈልጌ።
ቡቡ ቡቡ ደግሞ ማን ነው?
አንቺ ጣፋጭ።
ወይ አሌክስዬ፣
ሰው አይናፍቅሽም አይደል? በቃ።
አረ ይናፍቀኛል።
ያ ጓደኛህ እያለ እንዴት ልምጣ? ወይ ከፈለክ ውጭ እንገናኝ።
አንቺ ደግሞ አየሩን እያወቅሽ በዚህ ሰዓት ውጭ ትያለሽ?
እና እዛ ቤት መጥቼ እሱ ቢመጣ አስበኸዋል?
አንቺ ልጅ በሰላም ወደሽዋል እንዴ? ቆይ ልጅ
አንተ ደግሞ ምኑን ነው ይሄን ጅል የምወደው አንተ እያለህ።
እና ታዲያ ምንድን ነው እዚህ መምጣት የሚያስፈራው?
ቢመጣብንስ?
እና ይምጣ። እሱ እንደዚህ አይነት ነገር አይወድም። ምን አስጨነቀሽ ደግሞ አንቺ?
አረ በጣም አፈቅርሻለሁ የሚል ማመልከቻ የመሰለ ደብዳቤ ነው ያስገባልኝ።
እየቀለድሽ ነው አይደል ሀኒ?
አሌክስ ሙት ቀኑ ሙሉ ስስቅ ነው ያልኩት።
ሰሚ ሰሚ፣ እንደውም ነገ class አልገባም፣ ቁጭ ብዬ አንቺን ነው የምጠብቅሽ። ፈታ እያለን ነው ደብዳቤው የምናነበው።
እሱስ?
እሱ ጠዋት ከወጣ እኮ ማታ ነው የሚገባው።
እንደዛ ከሆነ በቃ እመጣለሁ።
ሰሚ፣ እንዴት እንደናፈቅሽኝ። እንገናኛለን የኔ ፍቅር። ነገ ስትመጪ ማን ከእቅፌ እንደሚያወጣሽ እናያለን። የኔ ማር ኡፍ።
ወይ አንተ ሁሉን ነገር በቃ ካላስረዱ አይገባም አይደል? ወይስ ይሄ ማድረግ የማይችሉት ወንዶች እንደዛ ነህ እንዴ?
ስንፈተ ወሲብ አለብህ እያልሽኝ ነው?
አዎ።
ኧረ እኔ በጭራሽ የለብኝም። ይኸውልሽ ግን ከማገባት ሴት ውጪ በጭራሽ ግብረ ስጋ ግንኙነት ማድረግ አልፈልግም። በቃ።
አንተ ኧረ የምትናገረውን ቃል እንኳን ምረጥ እንዴ!
አቤት።
ከተማ አይደል እንዴ የተወለድከው? ትምህርት ቤት አስመሰልከው እኮ። እኔ እኮ ችግር ካለብህ ልጠይቅህና ልፍታልህ ብዬ ነው። ታውቃለህ፣ በዚህ ጊዜ ደግሞ የስንቱን ቤት ያፋታው ነገር ቢኖር ይሄ ነው። አንተ ደግሞ በዚህ ሰነፍ ከሆንክ የትኛዋም ሴት አትወድህም።
ቆይ ፍቅርን የሚያክል የፈጣሪ ስጦታ እያለ እንዴት በግብረ ስጋ ግንኙነት ትመዝኛለሽ?
አንተ ኧረ በእናትህ ከዚህ በኋላ እንደዚህ እንዳትል። እንዴ ምን ሆነህ ነው?
እሺ ቆይ ምንድን ነው? ሌላ ስም አለው?
አዎ፣ በአራዳ ቋንቋ ሰበርሰካ ይባላል።
ምን አልሽ? ሰበርሰካ? ሰበርሰካ?
አዎ ሰበርሰካ። ቅድም አሁን እዚህ ሲደረግ የነበረው ሰበርሰካ ይባላል።
ይሄ እንደፈለጋችሁ ለመሆን የምታወጡት ስም ነው፣ ግን ምንም ዋጋ የለው። ይኸውልሽ ከሚስቱ ውጭ ከማያገባት ሴት ጋር ግብረ ስጋ ግንኙነት ያደረገ ሰው ማገጠ ነው የሚባለው። አዎ።
ኧረ ተው አሁን አስተምሬ ካሁን ትረሳለህ።
እሺ ይኸውልሽ እኔ ልጠይቅሽ፣ ምንድን ነው ያልሽው? ሰበርሰካ እሱን ከተለያየ ሰው ጋር ማድረግሽ ምንድን ነው ጥቅሙ?
ያው ጥሩ ሰው ለማግኘት እኮ መምረጫ ዘዴ ነው።
ክብርሽን አሳልፈሽ እየሰጠሽ ነው ጥሩ ሰው የምትፈልጊው? ይኸውልሽ እኔ እንደሚመስለኝ ከሆነ በሰበር ሰጋ የምፈልገውን ሰው አገኛለሁ ብሎ ማሰብ እና ከተለያዩ ሰዎች ጋር መጋደም ይቅርታ አድርጊልኝና ለእኔ መርከስ ነው። ቆይ እስቲ አስቢው። ቆይ አንቺን ማን ነው ማግባት የሚፈልገው እንዴ? ከዛ ጋር ከዚህ ጋር ከሁሉም ጋር ሰበር ሰካ እያልሽ እንዴት ነው አንቺን ምርጫው ማድረግ የሚፈልገው? ይኸውልሽ እኔ መብሰልና መሰብሰብ ያስፈልጋል ብዬ አስባለሁ። ቆይ አሁን ያለመችውን መሰብሰብ በኋላ ላይ ከየት አምጥተሽ ልለምጂው ነው እንዴ? አሁን እኮ ነው መልመድ ያለብሽ።
እንዲህ አስተዋይ ነህ እንዴ?
ምነው ዝም አልሽ?
አይ እሱማ ልክ ነህ። አትሸኘኝም?
ማደሩ ቀርቶ ብቻ እንደ
አትቀልድ። ከቤት ታባረረኝ ነው።
አንቺ ደግሞ ሁሌ ምክንያት መደርደር አይሰለችሽም?
ይልቅ ሸኘኝ አሁን።
ብርድ ልታስመጪ ነው። ታክሲ እንደሆነ በር ላይ ነው ያለው። ምን አለ ብትወጪ?
በቃ አንተ እንክብካቤ እዚህ ሜዳ ላይ ብቻ ነው አይደል?
ባይሆን ጀሉ ይሸኝሻል።
ኧረ እሄዳለሁ ራሴ፣ ችግር የለውም።
ስሜን ፍቅር ደግሞ መድኃኒቱን መዋጥ እንዳትረሺ።
ምን ነው ልጅ ፈልጋለሁ ስትል አልነበር እንዴ?
ምን በዚህ ነው ልጅ? ምንድን ነው የምታወሪው?
አይ ግድ ነው፣ በዚህ እድሜ ነው መሰብሰብ።
መሰብሰብ ስብሰባ ለሀገርም አልበጃት፣ ትርፉ መጨቃጨቅ ነው።
ያንተ ማግባት መጥላት፣ የጓደኛ ደግሞ ለትዳር ያለው አክብሮት፣ አቤት ልዩነት።
አንቺ ደግሞ የምታወዳድሩን ሰው ራሱ አታውቂም። እሱ ህይወትን መች ኖራት ገና ምን ያውቃል ብለሽ ነው? እሱ የሚያውቀው መጽሐፍ ማንበብ ምናምን፣ መጽሐፍ ላይ ያለው ሌላ፣ ህይወት ደግሞ ሌላ።
አይ ግን እንደሚታየው ጅል አይደለም።
አይ ሰኒ፣ ሁለት ቀን ቀርበሽው አብረሽው ብትይ ልክ እንደ ራሱ አጣሞ ነው የሚለቅሽ። እንጂ አስበሽዋል? እሱ ጋር ኳልሽ እኮ ሁሉም ነገር ህግ አለ። ሁሉም ነገር ስታደርጊ ምክንያት ደርድረሽ፣ ኧረ ከዚህማ እስር ቤት ይሻላል። ጎመን በጤና።
በል በቃ እኔ ልሂድ። ቻው።
ቻው በይሽ።
ተኝተሃል? በቃ ዝም ብለህ መጋደም ነው አይደል? እያናገርኩ እኮ ነው። ቢያንስ እንኳን ሴቶቹን አሸኛቸውም እንዴ?
ምንድን ነው የምትለኝ? በእናትህ ደግሞ አንተ አለ አይደል እንዴ? ምን አለ በመሸኘት እንኳን የምትተባበር።
ቆይ አንተ ሴት ካልቀያየርክ ደስ አይልም አይደል? ምን አለ ብትሰበሰብ?
ሰውዬ ምክር አልፈልግም። ምክር ወደዛ የሚጠቅመኝን ያውቃል።
አይ ብታቅማ ኖሮ ይህ ሁሉ ነገር ባልተፈጠረ ነበር። አብርሽ እስቲ ምን አለ ቆም ብለህ እንኳን አንድ ጊዜ ብታስብ። ይኸውልህ ቤቱን እኮ ቤልጎ አደረከው፣ ቤልጎ። ቆይ ቤተሰብ አንድ ቀን ቢመጣ ምንድን ነው የሚፈጠረው?
ይምጣ ታዲያ ምንድን ነው? ምን ችግር አለ?
ሁሌ ነገሮችን ማቃለል። አንድ ቀን እንኳን ጓደኛ የሚልህን ምን አለ ብትሰማ፣ ለቤተሰብ እንኳን ክብር ይኑርህ እስቲ። ባለጌ።
ይኸውልህ ማን ድንግሉ፣ የሰው ልጅ ከበላ ከጠጣ ሰብር ሰካ ግድ ነው።
ሰብር ሰካ ግድ ነው።
ለነገሩ አንተ መች ይገባሃል?
ይኸውልህ፣ እኔ የራስህ ጉዳይ ደግሞ ያንተ አይደለም የሚገርመኝ የሴቶቹ ነው። እያወቁ እዚህ መጥተው ይጋደማሉ። ጋድሚያ።
እኔ እኮ የማወራውን ራሱ እኮ የምትሰማኝ አይመስለኝም። ታውቃለህ ደግሞ እዛ ግቢ ላይ እንደኔ ተወዳጅና ተፈላጊ እንደሌለ። ይኸውልህ እኛ በግልጽነት ስለምናወራው በቃ ይወዱናል። እናንተ ደግሞ አይደለም በግልጽ ልትናገሩ ስሜታችሁ ራሱ ደብቃችሁ ነው የምትኖሩት። ይኸውልህ ህይወት እኮ አጭር ናት። ለምንድን ነው ፈታ እያልክ የማትኖረው? እንደውም ነገር ሴቶች ደግሞ እንደዚህ አይነት ነገር ጭራሽ አይወዱም።
ቆይ አሁን እኔ ያንተን ምክር ልሰማ ነው?
ይኸውልህ ስማኝ፣ ስለ ሴቶች ከእኔ በላይ ማንም አያውቅም። ምልን በደንብ ስማኝ። ይህ መታቀብ፣ መወሰን፣ መወጠር ምናምን የሚሉትን የራስህን ህጎች ማለት ነው መተው አለብህ። ራስህ መጨረሻ ላይ የምትጎዱ። እንደዚህ ካላደረክ ማንም ሴት አይወድም። እኔ በምልህ መንገድ ከሄድክ ሁሉም ሴቶች ነው የሚወዱ። ምልህን ማሰማ ከሆነ ገደል እንዳትገባ።
እኔ ሁሉም እንዲወዱኝ አልፈልግም። ይልቅ ደግሞ አንተ ገደል እንዳትገባ በደንብ ነቅተህ ልታስብ ይገባል። እሺ፣ ደግሜ አልነግርህም። ደግሞ ግድ የለም ገደል የሚከተው ሀሳብ የማን እንደሆነ ታየዋለህ።
እሺ እናያለን። ግን ስማኝ፣ በዚህ በተናገርክበት አፍ አብረሽ ልክ ነበር፣ ሴቶች ለካ እንደዚህ አይነት ነገር ነው የሚወዱት ብለህ ታወራለህ። ምን አለ ብለህ
እንደዚያ ያልኩ ቀን ብሞት ይሻለኛል፣ ብሞት።
እሺ እንደተመቸህ። እኔ ግን እንደነገርኩህ አትርሳ።
ተናግረህ ሞታል።
ይልቅ ይህን ምክርህን ትተህ ነገ የት ነህ?
Class አለኝ።
ስጨርስስ?
ቆይ አንተ ግቢ አትሄድም እንዴ?
እርግጠኛ አይደለሁም። የሆነች ቦታ አንድ ጉዳይ አለች።
ደግሞ ብለህ ብለህ በውጭም ጀመርክ። ሴት ጋር ነው መቼም፣ ሌላ ቦታ በጭራሽ አይሆንም።
አንተ ደግሞ ሁሌ ሴት ጋር የምሄድ ነው እንደሚመስልህ? አረ ባይሆን ጥብቅ ጉዳይ አለኝ።
እሺ እንደተመቸህ። ለማንኛውም ከ class በኋላ ከሆነ እሄድልሃለሁ።
እሺ ስልክህን ሰጣቸውና ቦታው ላይ ሄደህ ትቀበላቸዋለህ።
የት ነው ቦታው?
እዚህ ነው እባክህ፣ ለገጣፎ አካባቢ።
እዛ ድረስ? ቆይ እነሱ ወደዚህ ቀረብ አሉ?
አይ ስለማይችሉ እኮ ነው። ካልተመቸ ችግር የለም ምን ይላሉ።
ተው እሺ፣ እኔ እሄድልሃለሁ በቃ።
አመሰግናለሁ ጓደኛዬ። አሁን ትንሽ ልተኛ በቃ። በኋላ ጁስ ታመጣልኛለሽ? ያው ላብ መተኪያ ምናምን አታውቂውም፣ ግን ያው
አንተ ዝም ብለህ እየተኛ ሞትህን ተለማመድ እሺ።
ስላልቀመስኩ እኮ ነው።
ኦ የአንተ ወሬ አያልቅም። በእናትህ ስላልቀመስኩ
ታያለህ፣ አንድ ቀንም አስቀምሳለሁ ጓደኛዬ ሙት። አይ ድንግሉ።
እንዴት ነህ?
ቀጠሮን እኮ አንቺ አክብሪያት። ምንድን ነው በዚህ ፍጥነት?
ያጅል ጓደኛ የለማ።
አንቺ ደግሞ
አደራ እንዳታስገድለኝ።
እሱማ እንዳይረብሸን ሩቅ ቦታ ላኩት እኮ። ግን አንቺ እንደዚህ አትሁኝ። ደግሞ ስሚ፣ ምን ብሎ ቢጽፍልሽ ነው እንደዛ ስትዝናኝበት የነበረው?
አረ የሌለ በፍቅር ተጎድቷል። እኔ እኮ መደወል ሲያበዛ አላማረኝም። አስበኸዋል? ያንን ጅል ጠብሼ ትምህርት ቤት ውስጥ ሁሉ mood መያዣ ሰው።
ቀልዱ ቀልድ ነው። ጓደኛዬ ላይ ግን መቀለዱን አቁሚ። ከፈለግሽ ደግሞ ሁሉም ነገር ይቀራል።
ምን አልክ? እንደዛ ከሆነ ሊዳ።
አረ ምን መሄድ ነው? ፉ መቀለድም አይቻልም። ስሚ ደግሞ አንቺና እሱ እኮ መቼም አትገጣጠሙ። ደግሞ እኔ ስንቴ ነው ተው ያልኩት? የኔ ጅሉ ጓደኛ እሱንም አላቅ መስሎት አሁን ተደብቆ አንቺ ጋር ደብዳቤ ይጽፋል አይደል?
አይገርምህም? ግን ለመሆኑ chick ምናምን ያውቃል እንዴ?
ወይ ማወቅ። እኔማ ስንቴ መሰለሽ አይነን ግለጥ እያልኩ ስንት ነገር ሳደርግለት ጭራሽ ከሱ ስድብ ነው ያተረፍኩት።
ታዲያ እኔ ምን መስዬ ነው የሚጽፍልኝ? ደፋር።
ይልቅ ፀሐይ አላደከመሽም? አረፍ ብለን ደብዳቤውን ብናነበው ደግሞ አይሻልም?
አንተ አረ ሌላ ቦታ እንሂድ። እሱ ከመጣ ይገለኛል። ከኔ ሌላ ነገር ነው የሚጠብቀው።
እንደውም ጥሩ ነው እባክሽ፣ ይቆርጥለታል። እንደውም በዛው።
አረ እባክህ ማን assignment ሊሰራልኝ ነው?
እኔ ነኝ።
ማ? አንተ? አንተማ ማን ሴቶቹን ይጀንጅንልክ? አሁን እኔ ምንም comfort አልተሰማኝም። ሌላ ቦታ እንሂድ።
የእኔ ፍቅር ተረጋጊ። ጭራሽ ድርሽ ያለ ሩቅ ቦታ ነው የላኩት እያልኩሽ አይደል እንዴ?
እኔ ምን አገባኝ? በኋላ ከአንተ ጋር ነው የሚጣላው።
መጣላት? ኧረ መሊ ደግ ነው እባክሽ። እንደውም ፍቅረኛ ተንከባከብልኝ ምናምን ነው የሚለው።
እሱ አይልም አይባልም።